ሰላም ሰላም፣ እንዴት ናችሁ? አላችሁ ወይ? ዛሬ ምርጥ ዜናና እንኳን አደረስ እንኳን ደስ አለሽ የምንላት ምርጧ እህታችን አለች። በጣም የምንወድሽ ለምለም እንኳን ደስ አለሽ። እና ምንድነው ልታገባ ነው ማለት ነው፣ ላገባ ነው ብላለች። እና ቪዲዮ ዛሬ ነፂ surprise አደርጋታለች ማለት ነው። ከሌላ ቦታ መሰቦርቅ እስከ መጫወቻው እኔ ብቻ ነኝ ያላገኘሁት እኮ የቱ ነው? እኔስ መቼ ነው የማገኘው? አግብቼ ለሁለት ልጆች እናት ሆኛለሁ፣ ግን አላገኘሁም። ምክንያቱ ምንድን ነው? አስቀድሜ ነው ያገባሁት፣ ግን አይቀርም። ለማንኛውም ለምለም ለሙ እንኳን ደስ አለሽ። እስከ ቤተሰቦችሽ እንግዲህ አግብተሽ ሰርግሽን እዛ ኢትዮጵያ ቢሆን ሰርግሽ እመጣ ነበር እና ግን እዚህ ሆነን እናይልሻለን ማለት ነው። እንግዲህ ከሆነም ሰርጉ የሚሆነው መቼ ነው? ከጾም በኋላ ሊሆን ይችላል፣ አናውቅም። ቀን ቀጠሮ አልተናገረችም፣ አልሰማውም። የሰማሁት ግን ላገባ ነው፣ አዎ ላገባ ነው ብላለች ማለት ነው። ልታገባ ነው። መልካም የትዳር ዘመን ይሁንልሽ። ይሄን ሰሞን ከዩቱብ ላይ ጠፍታለች። ምንድነው የጠፋችበት ምክንያት? እንግሊዝ ሀገር ሄዳለች፣ አሜሪካ ምናምን ብዙዎች ያወራሉ፣ ግን አልሄደችም። እሷ ሰው ሸኝታ ነው እየተመለሰችው ማለት ነው። የአገር ዩቱብን ሸኝታ የተመለሰችው ቦሌ ታይታ ነበር። ከዛ ወዲህ እንግዲህ ቪዲዮም አልሰራች። ከዛ በፊት ነው እንደው ያልሰራችው ያለት ብቻ የታየችው እዛ ላይ ማለት ነው። ስለዚህ ልታገባ ነው። እኔ ብዙ ጊዜ አታገባም ወይ ከአረብ ሀገር ከመጣች አንድ አመት አለፋት አልፏታል ቆየች እና አገቡም ወይ መቼ ነው የሚያገቡት? እሷና ሳባ መቼ ነው የሚያገቡት? መቼ ነው የሚያገቡት? መቼ ነው የሚያገቡት ያልኩ ነበረ። እና ያው ለምለም እንግዲህ ልታገባ ነው ላገባ ነው ብላለች። ጸሎት አድርጉላት። Surprise ማድረግ የፈለጋችሁ በዚሁም surprise አድርጓት። Surprise ለምለም በጣም ትወዳለች እና ዛሬ ምርጥ የሆነ ቪዲዮ ነፂ ለቃልናለች። ነፂ እህቷ ማለት ነው። በጣም እናመሰግናለን። እንግዲህ ያው ሌላ የምለው ነገር የለም። መልካም የትዳር ዘመን፣ ብዙ ልጆች ወልደሽ ከብደሽ ምርጥ ባል አግብተሽ የሚስማማሽ የሚያስብልሽ እንዳንቺ ጎበዝ የሆነ ምርጥ ሰው ንጹህ ሰው፣ ያው ለምለም ምርጥ ሰው ናት። እስከ ቤተሰቦቿ ምርጥ ሰው ናቸው፣ ያስታውቃል። እንደዚሁ እንግዳ ማክበር ደግሞ ከዚህ ሲሄድ አገኛታለሁ። አንቺ ታገኛታለሽ እና አገኛታለሁ። እስከዛ ወልደሽ እንግዲህ እኛ እስከምንመጣ አግብተሽ ሰርግሽ አልፎ ወልደሽ እንድናይሽ መልካም ምኞታችን ነው። እንግዲህ እንደዛ ነው ማለት ነው። እንግዲህ ሽምግልናው ምናምንም ሴት ያሳዩናል ብለን እናምናለን። ያሳዩናል። እንግዲህ ሽምግልና ይቀመጥ አይቀመጥ የተለቀቀም የተነገረም የለም። ግን ልታገባ እንደሆነ ራሷ ከአፏ ከአንደበቷ ተናግራለች። ቪዲዮውን በስተመጨረሻ ላይ እንትን እልላችኋለሁ ማለት ነው። በስተመጨረሻ ላይ ታዳምጧታላችሁ። ያለችውን ምንድን ነው ያለችው? እግዚአብሔር ካለ አዎ ላገባ ነው። ግን ማን ነው የኛ ሰው? ሚስጥር መደበቅ አይቻልም። ሚስጥር መደበቅ አይቻልም። እሷ ግን አልተናገረችም ነበር እስከ ዛሬ። በመጣላት surprise የተነሳ ለሰርግሽ ነው ስትባል እኔ ሰርጌን ማን ነገረ እንዴት አወቁ ብለው ነበር ብላለች። እና እኛ አውቀናል። ከኢትዮጵያውያኖች ምንም የሚደበቅ ነገር የለማ። እና ደግሞ ሳባስ መቼ የምታገባ?
ይሄ ሰሞኑን የሚመጣው ሰውዬ ምን እያለ ነው? መንገዴ ላይ ባገኝ አለቅም ብለዋለች። መንገዴ ላይ ባገኝ እንደው አይደለም እንደው ምንድን ነው ያለችው? እንኳን አንተን ላገባክ እንደው መንገድ ላይ ድንገት ሲሄድ፣ ከሁሉ በላይ ያሳቀኝ ንግግሯ ይሄ ነው ያለችው። መንገድ ላይ ሲሄድ ባገኝክ አለቅክም። እሱ ደግሞ አፍቅሬያታለሁ ወድጃታለሁ እያለ ነው። ምንድን ነው ያለው ደግሞ አንድ ያው በእድሜ ግን ትበልጠኛለች መሰለኝ ያለ ደግሞ እና እውነት ነው። ኧረ እኛ አናውቅም እንግዲህ እኛ አናውቅም። ያግቡ፣ ያላገቡ ያግቡ፣ ያልወለዱ ይውለዱ። ጸሎት አድርጉላቸው። እኛም በርቱ ነው የምንለው። እኛ ያገባን ሰዎች ደግሞ በርቱ፣ ተጠናከሩ፣ ደስ ይላል። ሰው ሀገር ራሱ ሲኖር አግብታችሁ ልጅ ወልዳችሁ ከሆነ ኃላፊነት ይጣልባችኋል። አላማችሁን ታውቃላችሁ፣ እቅዳችሁን ታውቃላችሁ፣ ብራችሁን ገንዘባችሁን በስነ ስርዓት ትጠቀማላችሁ። እኔ አሁን ለምሳሌ 10 ብር ማጥፋት አልወድም፣ አልፈልግም። ምክንያቱም ኃላፊነት አለብኝ፣ እዛ ጋር ብዙ የሚጠብቀኝ ነገር አለ። ለራሴ ብቻ አይደለም የምኖረው ማለት ነው። ግን ትዳር ካልያዛችሁ ወጣት ከሆነ ለማን ነው የምለፋው ትላላችሁ። እና የመጣችሁበትን አላማ ሰው ሀገር ያላችሁ ልጆች ደግሞ የመጣችሁበትን አላማ አትርሱ፣ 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 እንዳትሸወዱ። ዛሬ ብር ብታገኙ፣ ትላንትና ብር አጥተን ነው ሰው ሀገር የመጣ ነው። ዛሬ ደግሞ ብር ስናገኝ መርሳት የለብንም። የትላንትናው መነሻችንን መርሳት የለብንም። ትተነው የመጣነው ድህነት እዛ ቁጭ ብሎ ነው ያለው። ምክንያቱም ብራችሁን ካልተጠቀማችሁ በስነ ስርዓት ካልተጠቀማችሁ፣ ዝም ብላችሁ ለቤተሰብ ምትልኩ ከሆነ፣ አንዳንዶቹ ደግሞ አንዳንዶች እህቶች አላችሁ ደግሞ ዝም ብላችሁ አፈቀርኩሽ ወደድኩሽ የሚለውን ወንድ በማመን ብር የምትልኩ ልጆች አላችሁ፣ የምትበሉ ልጆች አላችሁ። ቤት ሰራው እያለ ባለትዳር ብትሆኑ ራሱ፣ ባለትዳር የሆናችሁ ሰዎች ራሱ ባላችሁ ምንም ቢሆን ታማኝ ቢሆን ቤት ሰራው ወይ ደግሞ የሆነ ነገር አደረግኩ ካላችሁ ራሱ ቤተሰቦቻችሁ ወይም እህቶቻችሁ ያንን እሱ ያደረገውን ነገር እያዩ ፎቶም ሆነ አንዳንድ ነገር እያነሱላችሁ የሚልኩ ከሆነ ነው ብራችሁንም የሚልኩት ማለት ነው። አይደለም በፍቅረኝነት በትዳር ራሱ ስንት ሰዎች ሰርተናል፣ ቤት ጨርሰናል፣ አዎ እንዲያደርገናል እያሉ እየተበሉ ያሉ ስንት አሉ። በቃ ማንኛውንም ሰው አትመኑ፣ እግዚአብሔርን ብቻ እመኑ። ከእግዚአብሔር በታች ደግሞ ራሳችሁን ጠብቁ፣ ብራችሁን ቆጥቡ። ዛሬ ምናልባት ጠልተን ወይ ደግሞ ቲሸርት ገዝተን የሆነ ደህና ሱሪ ገዝተን ከሆነ ሀብታም የሆን እንዳይመስላችሁ። የትናንትና ትተነው የወጣነው ችግር ወይም ድህነት ወይ ደግሞ መከራ እዛው አለ ማለት ነው። እዛው ነው ቁጭ ብሎ የሚጠብቀን። ዛሬ ግን የመጣንበትን ዓላማ ካልረሳ፣ በስነ ስርዓት የለፋንበትን ብር የምንቆጠብ ከሆነ ከትላንትናው ኑሮ የተሻለ እንኖራለን። ምክንያቱም በቃ ከእግዚአብሔር በታች ራሳችሁ ነው ለራሳችሁ መጠንቀቅ ያለባችሁ። እናት፣ አባት፣ እህት፣ ወንድም፣ ባል፣ የትኛውም ዘመድ ዘመድ ሊሆን አይችልም። ምክንያቱም ብር ከሌለሽ 5 ብር ካርድ ሞልቶ እንዴት ነሽ እንዴት ሆንሽ የሚልሽ ሰው ማንም አይኖርም ማለት ነው። ራሳችሁን ጠብቁ። ትዳሬ ነው፣ ባሌ ነው ወይ ፍቅረኛዬ ነው፣ ነገ የትዳር አጋሬ ይሆናል እያላችሁ ብር እየሰጣችሁ ብራችሁንም ተበልታችሁ ፍቅረኛችሁንም ታጣላችሁ ማለት ነው። ምክንያቱም የኛ ሰው ትላንት ያላየውን ነገር ሲያይ ይቀየራል ማለት ነው። ምክንያቱም አንቺ እዚህ መከራሽን አይተሽ የሰራሽውን ብር 50,000 ብር፣ 100,000 ብር አንድ የምታሸክሚው ከሆነ እሱ ሄዶ ሌላ ሴት ነው የሚያየው። እዛ የምትኳኳለውን ምን የምትለውን ያንቺን ብር ሙጥጥ። ሴቶቹም ደግሞ በአሁን ጊዜ ሚስት አለው ከአረብ ሀገር ሚስት አለው ብላ እምቢ የምትል ሴት አበደን የለችም። ምክንያቱም በልጦ መገኘት ነው የሚሉት የኛ ሀገር ሴቶች ማለት ነው።
ትዳር አለክ አይደለም ሂድ ወደ ትዳር የምትል ሴት የለችም። ልትበላ ነው የምትፈልገው። እምቢ የሚል እንኳን አይደለም በፍቅረኝነት ትዳር ውስጥ ራሱ ሆኖ በትዳር ራሱ እያለ እያወቁ ትዳር እያፋቱ የሚያገቧቸው የሚያገቡ ሴቶች አሉ። ስለዚህ ራሳችሁን ጠብቁ። ብር ካላችሁ ባልም ዘመድ ምንም ይመጣልም ይቀመጣል። ብር ከሌለ ግን ነገ ዜሮ ነው የምትሆኑት። ሁለት ጉዳይ ነው የምትጎዱት። አንደኛ እዚህ መከራ አይታችሁ ብራችሁን አፈራችሁ፣ ሁለተኛ ደግሞ ትዳራችሁ ወይ ደግሞ ፍቅረኛችሁን ታጣላችሁ፣ ጉልበታችሁን ታጣላችሁ። ሶስት ነገር ነው የምትጎዱ ሰው ሀገር ያላችሁ እህቶቼ ማለት ነው። ራሳችሁን ጠብቁ። ወሬ ያበዛውባችሁ። በዚሁም እንግዲህ ለምለምን መብሩክ በሏት፣ እንኳን ደስ አለሽ እህታችን። እንግዲህ ሰው ሀገር ስትሰቃይ 9 ዓመት ሙሉ መከራ አይታ፣ ያው ጥሩ ሰዎች ቢሆንም ካለፋን አረቦች ካለፋን ለፍተው አያኖሩንም። ምክንያቱም ብዙ መከራ አይታ ነው 9 ዓመት ሙሉ እየለፋችው። ልፋቷን አይተው የእረፍት ዘመን ያድርግላት፣ በትዳር ይባርካት፣ በልጆች ይባርካት፣ በየትኛውም በሚያስፈልገው ኑሮ ውስጥ ሁሉ እግዚአብሔር ይባርካት። ከሁሉ በላይ ደግሞ ፍቅር፣ ሰላም፣ ደስታን ይስጣቸው። ቪዲዮአቸውን እሷ ያለችውን መጨረሻ ላይ አዳምጡት ማለት ነው። ሰላም ሁኑ፣ ሰላማችሁ ይብዛ። እኔ በዚሁ እሰናበታችኋለሁ። የእነሱን ቪዲዮ አዳምጡ። Like፣ share፣ subscribe ማድረግ እንዳትረሱ። ሰላም ሁኑ፣ ሰላማችሁ ብዝት ይበል። Bye።
እንትን ነው፣ ለቸግ ነው፣ ለቸግ ነው። በስመ አብ፣ የሚገርም ስጦታ። ልታገቢ ነው የተንቢ?